አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን። የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን፣ በሰሜን ኢትዮጵያ ጦርነት በአማራና በአፋር ክልሎች ተፈጽመዋል በተባሉ የጦር ወንጀሎችና በስብዕና ላይ በተፈጸሙ ወንጀሎች ተጠርጣሪ የሆኑ የህወሓት አመራሮች ላይ በቀጣይ ጥቅምት ወር ክስ ሊመሰረትባቸው ስለመሆኑ፣ እንዲሁም የፌዴራል የሥነ ምግባርና ጸረ ሙስና ኮሚሽን ለዩኒቨርሲቲዎች የሚደረግ የበጀት ድጎማ ለፖለቲካ ስራ እንደሚውል ማስታወቁን የተመለከቱ መረጃዎችን ይዘናል፣ እናስደምጣችኋለን። አብራችሁን ቆዩ። በተጨማሪም ኢትዮጵያ በተመድ ጉባኤ ላይ የትግራይ መንግስት በማለት ለተደረገው ንግግር አፋጣኝ ማስተካከያ እንዲደረግ መጠየቋን፣ እንዲሁም የክተት ጥሪን የተቃወሙ ከ700 በላይ የሚሆኑ ሩሲያውያን መታሰራቸውን በተመለከተ መረጃዎችን ይዘናል። አብራችሁን ቆዩ። የፍትህ ሚኒስቴር የሰሜኑ ጦርነት ቢጠናቀቅም ትልልቅ የሰብአዊ መብት ጥሰት የፈጸሙ ሰዎች በሕግ እንደሚጠየቁ አስታወቀ። የፍትህ ሚኒስቴር በሰሜን ኢትዮጵያ ጦርነት በአማራና በአፋር ክልሎች ተፈጽመዋል በተባሉ የጦር ወንጀልና በስብዕና ላይ በተፈጸሙ ወንጀሎች ተጠርጣሪ የሆኑ የህወሓት አመራሮች ላይ በቀጣይ ጥቅምት ወር ክስ እንደሚመሰርት አስታውቋል። የሚኒስትሮች ግብረ ኃይል በስሩ ካሉት አራት ኮሚቴዎች ውስጥ አንዱ የሆነው የምርመራና ክስ ኮሚቴ ባጠናቀረው የመጀመሪያ ምዕራፍ የመጀመሪያ የምርመራ ሪፖርት ላይ የሚመሰረተው የክስ ሂደት የማስረጃ ምዘና እየተካሄደበት መሆኑን ሚኒስትሩ ገልጿል። የፌዴራል አቃቢ ሕግ ክስ ሊመሰረትባቸው ያሰባቸውን ግለሰቦች ብዛትና ስም ዝርዝር ይፋ ያላደረገ ሲሆን፣ የፍትህ ሚኒስቴር የጠቅላይ አቃቢ ሕግ ዘርፍ ሚኒስቴር ዴኤታ አቶ ፈቃዱ ጸጋዬ በክልሎቹ የተፈጸሙት ወንጀሎች እንደ ድርጅት እየተመሩ የተፈጸሙ በመሆናቸው ክሱ ትኩረት የሚያደርገው የህወሓት ወታደራዊና ሲቪል አመራሮች ላይ እንደሚሆን መናገራቸው ተመላክቷል። ከዚህም በተጨማሪ ሚኒስትሩ ምርመራውን በሂደት ላይ እያለ በተቋረጠውና የ124 ሰዎች ሕይወት ባለፈበት በአክሱም የተፈጸመ ወንጀልን በተመለከተ በታህሳስ ወር የክስ ሂደት ለመመስረት እቅድ መያዙም ተገልጿል። የኢትዮጵያና የኤርትራ መከላከያ ሰራዊት አባላት ህዳር 2013 እንደፈጸሙት የተገለጸው የህግ ጥሰት የፍትህ ሚኒስቴርና የፌዴራል ፖሊስ ለ3 ወራት ምርመራ ሲያደርጉበት የነበረ ሲሆን፣ በሰኔ 2013 የፌዴራል መንግስት ከትግራይ ክልል መውጣቱን ተከትሎ ሳይጠናቀቅ መቋረጡን ዘገባው አስታውሷል። አሁን የምርመራ ሂደቱ በሚኒስትሮች ግብረ ኃይል ስር ባለው የምርመራና የክስ ኮሚቴ የተያዘ ሲሆን፣ ኮሚቴው ሁኔታዎች ተመቻችተው ምርመራው እስከሚጠናቀቅ ባሉት መረጃዎች ላይ ተመስርቶ ለክስ እየተዘጋጀ መሆኑን አስታውቋል። ባለፈው ሳምንት አጋማሽ ይፋ የተደረገው የሚኒስትሮች ግብረ ኃይል ባለ 46 ገጽ የምርመራ ሪፖርት ትኩረት ያደረገው የህወሓት አመራሮችና ታጣቂዎች በአማራና በአፋር ክልሎች በፈጸሟቸው ወንጀሎችና የሰብአዊ መብት ጥሰቶች ላይ ነው ተብሏል። በአጠቃላይ 158 አባላትን የያዙ የምርመራ ቡድኖች በአማራና በአፋር ክልሎች 9 ያህል አካባቢዎች ተሰማርተው ከ10 ሺህ በላይ ምስክሮችን እንዳናገሩ፣ 3087 የጽሑፍ ሰነድ፣ 2599 የቪዲዮና የፎቶግራፍ ማስረጃዎችን እንደሰበሰቡ ተገልጿል። የተሰበሰቡት መረጃዎችም ምርመራ በተደረገባቸው አካባቢዎች 2831 ሰዎች ከፍርድ ውጪ መገደላቸውን፣ 2212 ሰዎች አስገድዶ መድፈርና ሌሎች ጾታዊ ጥቃቶች እንደተፈጸሙባቸው እንዲሁም 1315 ሰዎች የአካል ጉዳት እንደደረሰባቸው በሪፖርቱ ተጠቅሷል። አብዛኛዎቹ ግድያዎች በህወሓት ኃይሎች መፈጸማቸውን ያመላከተው ሪፖርቱ በአማራ ክልል በኦሮሞ ብሔረሰብ ዞን በኦነግ ሸኔ የተፈጸሙ ግድያዎች መኖራቸውንም አስታውቋል። ኮሚቴው ይህንን ስራ እያጠናቀቀ መሆኑን የተናገሩት አቶ ፈቃዱ የተፈጸሙት ወንጀሎች በአገሪቱ ሕግና ተቀብላ ባጸደቀቻቸው ዓለም አቀፍ ስምምነቶች እንዲሁም ዓለም አቀፍ ልማዳዊ አሰራሮች የጦር ወንጀሎችና ስብዕና ላይ የተፈጸሙ ወንጀሎች ሊባሉ እንደሚችሉ ተናግረዋል። ክሱ ሲመሰረት ሂደቱን ከሩቅ ሆነው የስልጠና ካሪኩለማቸው ውስጥ አስገብተው ሲሰሩ የነበሩ ብቻ ሳይሆን በአካል በየቦታው የነበሩና እየተንቀሳቀሱ ሲመሩ የነበሩ ባለሙያዎችና በግንባር የነበሩ አመራሮችንም እንደሚመለከትና የእነዚህ አመራሮች ማንነት ከምርኮኞች በተገኘ ምስክርነቶችና ሌሎች መረጃዎች እንደተለየ ሚኒስትር ዴታው ገልጸዋል። አቶ ፈቃዱ ክስ የሚመሰረተው እያንዳንዱ ይህንን ድርጊት ሲፈጽም የነበረ ታጣቂ ላይ ሊሆን አይችልም፣ አብዛኛው የተማገደበትና ያልተመለሰበት ሁኔታ ነው ያለው በማለት ክሱ አመራሮች ላይ እንደሚያተኩር አስረድተዋል።
ይሁንና ክስ ይመሰረትባቸዋል የተባሉት የህወሓት አመራሮች መያዝና አለመያዝ የሚወሰነው ጦርነቱ የሚጠናቀቅበት መንገድ እንደሆነ ገልጸዋል። የፌዴራል መንግስት በሰሜን እዝ ላይ ጥቃት ከተፈጸመ በኋላ ዘመቻ ውስጥ የገባው ህግ ለማስከበርና ወንጀለኞችን ለመያዝ መሆኑን የተናገሩት ሚኒስቴር ዴታው በየትኛውም መንገድ ጦርነቱ ቢጠናቀቅ ትልልቅ የሰብአዊ መብት ጥሰት የፈጸሙ ሰዎች ከመጠየቅ አይድኑም ማለታቸውን ሪፖርተር ዘግቧል። የፌዴራል የሥነ ምግባርና ጸረ ሙስና ኮሚሽን ለዩኒቨርሲቲዎች የሚደረግ የበጀት ድጎማ ለፖለቲካ ስራ እንደሚውል አስታወቀ። የፌዴራል የሥነ ምግባርና ጸረ ሙስና ኮሚሽን ጥናቱን ያከናወነው በፌዴራል ደረጃ በሚገኙ የመንግስትና የግል ዩኒቨርሲቲዎች ሲሆን የጥናቱ ትኩረትም ሙስናና ብልሹ አሰራር በትምህርት ዘርፍ ላይ የሚያደርሰውን የሙስና ስጋት ለመለየት ሲሆን ኮሚሽኑ በተመረጡ 61 ተቋማት ላይ ያደረገውን የጥናት ሪፖርት እንደሚያሳየው ከመምህራን ልማት፣ ከአሰልጣኞች ምልመላ ጋር በተገናኘ የዘመድና የፖለቲካ አሰራር እንዲሁም አድሎና ጉቦ የመቀበል አዝማሚያዎች በስፋት ይስተዋላሉ ብሏል። በመምህራንና ሰራተኞች አስተዳደር ክፍል ህገወጥ ቅጥርና ዝውውር መኖር፣ መምህራን ተማሪዎችን ለይቶ ለመጥቀም የሚደረግ ዝንባሌ መኖር፣ ለመምህራን ቅጥር ውድድር ተፈልጎ እኩል ውጤት ሲመጣ አንዱን በትውውቅ ብቻ የመምረጥ አሰራር እንዲሁም የብቃት ማረጋገጥና ፈቃድ ሲሰጥ መስፈርት ሳያሟሉ ለተቋማት ፈቃድ መስጠትና የፈቃድ እድሳት ስራ እንደሚከናወን በሪፖርቱ ተገልጿል። በሌላ በኩል በመምህራንና የትምህርት አስተዳደር አመራር ላይ ያሉ ሰራተኞች ሐሰተኛ የትምህርት ማስረጃዎች እንደተገኘባቸው፣ ሐሰተኛ የትምህርት ማስረጃን ለማጣራት ሲሞከር ደግሞ ሰራተኞች ከስራ ቀድመው የመልቀቅ እንቅስቃሴ፣ በግል ኮሌጆች የሲኦሲ ምዘና ሳያልፉና ትምህርት አጠናቀው ሳይጨርሱ እንዲሁም ፈጽሞ ያልተማሩ ሰዎች የትምህርት ማስረጃ አትሞ መስጠትና በኮሌጆች ሽያጭ የመፈጸም ድርጊት መኖሩን ሪፖርቱ ያመለክታል። በተመሳሳይ በኮሌጆችና በዩኒቨርሲቲዎች ሬጅስትራሮች ውስጥ የተማሪዎችን ውጤት የማሳሳትና የማጭበርበር ድርጊት እንዳለ የተጠቀሰ ሲሆን ሪፖርቱ እንደሚያሳየው በግል ትምህርት ተቋማት ውሳኔዎች የሚተላለፉት ለተቋማት መልካም ስም ቅድሚያ በመስጠት እንደሆነ፣ በመንግስት ተቋማት ደግሞ ሰነድ ማዘጋጀት እንጂ ትግበራ ላይ በብዛት አይሳተፉም ተብሏል። ሪፖርቱ እንደሚያሳየው በትምህርት ተቋማት ሐሰተኛ የትምህርት ማስረጃዎችን መስጠት፣ በአመራር የሚከናወን ስርቆት፣ ሕገወጥ ዝውውርና የደረጃ እድገት፣ ሕግና ደንብን ተከትሎ የማይከናወን ግዢ፣ መረጃና ማስረጃ ማጭበርበር፣ ግልጽነት የሌለው አሰራር መብዛት፣ በሬጅስትራር የሚፈጸም ብልሹ አሰራር ተቋማቱን ለከባድ ሙስና አደጋ ጥሏቸዋል ብሏል። ለዚህም እንደ ምክንያት ከተጠቀሱ ችግሮች መካከል የሰራተኞች ዝቅተኛ የደሞዝ ክፍያ፣ የተጠናከረ የቁጥጥር ስርዓት አለመኖር፣ የሞራል መላሸቅ፣ የተጠያቂነት ማነስ፣ የላላ የአመራር ቁጥጥርና ከፍተኛ የሆነ የበጀት ምደባ የሚሉት ይገኙበታል ብሏል። የትምህርትና ስልጠና ባለስልጣን የኮሚኒኬሽን ኃላፊ አቶ ታረቀኝ ገረሱ በግል ትምህርት ቤቶች ውስጥ ይታያል የተባለውን የአሰራር ብልሹነትን አስመልክቶ እንደተናገሩት ምንም እንኳን ችግሮች ቢኖሩ ባለስልጣኑ በተለያዩ ጊዜያት መመሪያና ደንብ በማውረድ ክትትል እንደሚያደርግና ባለፉት 3 ዓመታትም 200 የሚደርሱ የትምህርት ተቋማትና ቅርንጫፎቻቸው ላይ ከማስጠንቀቅ ጀምሮ ፈቃድ ከመሰረዝ እስከ መዝጋት የሚደርስ እርምጃ መውሰዳቸውን ኃላፊው አክለው ተናግረዋል። ከግል ኮሌጆችና ዩኒቨርሲቲዎች የሚመረቁ ተማሪዎች የሚያገኙት ዲግሪ በባለስልጣኑ ሳይረጋገጥ ወደ ቅጥር መሄድ እንደማይችል የገለጹት ኃላፊው ከየትኛውም የግል ዩኒቨርሲቲ የሚወጣ ዲግሪ ከምረቃ በኋላ በባለስልጣኑ መረጋገጥ አለበት ብለዋል። ባለስልጣኑ በአሁኑ ወቅት በአገሪቱ የሚገኙ ከ300 በላይ የሚደርሱ የግል ተቋማትን ለመቆጣጠር አደረጃጀቱን እያሰፋ መሆኑን የገለጹት አቶ ታረቀኝ በእያንዳንዱ ትምህርት ቤት ክትትል በማድረግ በመጀመሪያ ዓመት ከተመዘገቡ ተማሪዎች ውጪ በመጨረሻ ዓመት ሲመረቁ አዲስ የሚገባ የተማሪ ስም እንዳይኖር በባለስልጣኑ ዲጂታል ዳታ ማዕከል ቁጥጥር ይደረጋል ብለዋል። ኮሚሽኑ ጥናቱን ባካሄደበት ወቅት የተቋማት አመራሮች በቦታቸው አለመገኘት፣ ተቋማት መረጃ ለመስጠት ፈቃደኛ አለመሆን፣ የተቋማት አመራርና ሰራተኞች መረጃዎችን በተጨባጭ መረጃ ላይ ተመስርቶ አለመስጠት መሰል አይነት ችግሮች ተስተውለዋል ተብሏል። የኮሚሽኑን ሪፖርት በተመለከተ በተቋማቱ ላይ በተነሳው የአሰራር ችግር አስተያየታቸውን እንዲሰጡ የተጠየቁት የትምህርት ሚኒስቴር የበላይ ኃላፊዎችን ለማግኘት እንዳልቻለ ሪፖርተር ዘግቧል። ኢትዮጵያ በተመድ ጉባኤ ላይ የትግራይ መንግስት በማለት ለተደረገው ንግግር አፋጣኝ ማስተካከያ እንዲደረግ ጠየቀች።
በስዊዘርላንድ ጄኔቫ እየተካሄደ በሚገኘው 51ኛው የተባበሩት መንግስታት ድርጅት ተመድ የሰብአዊ መብቶች ምክር ቤት ጉባኤ ላይ የአውሮፓ ህብረት ተወካይ የትግራይ መንግስት በማለት ላደረጉት ንግግር አፋጣኝ ማስተካከያ እንዲያደርጉ የኢትዮጵያ መንግስት ጠይቋል። የአውሮፓ ህብረት የተመድ ጄኔቭ ልዑክ መሪ አምባሳደር ሎቴ ኩንዱሰን መስከረም 12 ቀን 2015 ዓ.ም በጉባኤው ላይ የተመድ የምርመራ ቡድን በኢትዮጵያ ያደረገው የሰብአዊ መብት ምርመራ ሪፖርት ከቀረበ በኋላ ባደረጉት ንግግር የትግራይ መንግስት በአፍሪካ ህብረት የሚመራውን ሰላማዊ የድርድር ሂደት መቀበሉን እንደ መልካም ማሳያ እንወስደዋለን ብለው ነበር። ለአምባሳደሯ ንግግር ምላሽ የሰጡት በጄኔቭ የኢትዮጵያ ቋሚ መልእክተኛና ባለሙሉ ስልጣን አምባሳደር ዘነበ ከበደ ኢትዮጵያ ከአውሮፓ ህብረት ጋር የቆየ ግንኙነት እንዳላት በመግለጽ ህብረቱ ጽንፍ የያዘ ግፊት ማድረግና የኢትዮጵያ መንግስትን ጥረት ያጣጥላል ብለን አንጠብቅም ብለዋል። ቋሚ መልእክተኛው አክለውም የአውሮፓ ህብረት ህወሓትን የትግራይ መንግስት ብሎ መጥራቱ የሚያስቆጣና አገላለጹ ከኋላው ምን አይነት ዓላማ ያዘለ እንደሆነ ለማወቅ ግልጽ እንዳልሆነ በመጠቆም ህብረቱ አፋጣኝ የሆነ ማብራሪያ እንዲሰጠን እንፈልጋለን ሲሉ ጠይቀዋል። የአውሮፓ ህብረት የኢትዮጵያን የግዛት አንድነትና ሉዓላዊነት እንዲያከብር የጠየቁት ቋሚ መልእክተኛው የኢትዮጵያ መንግስት ከምርመራ ኮሚሽኑ ጋር አብሮ ለመስራት አዲስ አበባ ድረስ ጠርቶ ለማነጋገር ያደረገውን ጥረት አውስተዋል። የአውሮፓ ህብረት ተወካይ በሰሜን ኢትዮጵያ ጦርነት ውስጥ ያሉትን ሁለት ወገኖች ከግጭት ወጥተው በቀጥታ ተኩስ አቁም እንዲያደርጉና የመጨረሻ መፍትሄ እንዲያመጡ እንደግፋለን ብለዋል። ጦርነቱ እንዲቆምና የሰብአዊ እርዳታ እንዲረጋገጥ፣ መሰረታዊ አገልግሎቶች እንዲመለሱና ተፈጽመዋል የተባሉ የመብት ጥሰቶች የተጀመረውን የሰላም ጥረት በሚያግዝ መንገድ በገለልተኛ ወገን እንዲጣራም ጠይቀዋል። በሰሜን ኢትዮጵያ ውስጥ ከዚህ ቀደም በተደረገው ጦርነት ተፈጽሟል በተባለው የሰብአዊ መብት ጥሰት የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት የሰየመው የሰብአዊ መብቶች ባለሙያ ቡድን ወደ አዲስ አበባ በመምጣት ተፈጽሟል የተባለውን የመብት ጥሰት በቦታው ተገኝቶ ምርመራ ለማድረግ ጥረት ቢያደርግም የኢትዮጵያ መንግስት ፈቃድ መስጠት ባለመቻሉ በቦታው ተገኝቶ ምርመራ ማካሄድ አለመቻሉን የመርማሪ ኮሚሽኑ ሰብሳቢ ኬንያዊቷ ካሪ ቤቲ ሙሩንጊ ለጉባኤው አስረድተዋል። በመሆኑም በፌዴራል መንግስት የተቋቋመው በሚኒስትሮች ግብረ ኃይል በኩል የቀረበለትን ጉዳይ በቦታው ተገኝቶ ማረጋገጥ እንዳልቻለም ሰብሳቢዋ ተናግረዋል። በሌላ በኩል መርማሪ ቡድኑ ወደ አዲስ አበባ እንዲመጣ ፈቃድ የሰጠው የኢትዮጵያ መንግስት ቢሆንም መርማሪ ቡድኑ ያወጣው ሪፖርት ስም ማጥፋት የበዛበት፣ በስልክና በኢንተርኔት ብቻ የተከናወነና ኃላፊነት በጎደለው መንገድ መቅረቡንም አምባሳደር ዘነበ ከበደ ተናግረዋል። ኢትዮጵያን መሰል አገሮች ላይ የሚደረጉ የተዛቡ ሪፖርቶች የካውንስሉን ዝና የሚያበላሹ፣ ደረጃቸውን ያልጠበቁና ከሚጠበቀው በታች እንደሚሆኑ ገልጸው ይህም ሪፖርት መሰረታዊ መርሆችን ባልተከተለ ምርመራ የቀረበ ነው ብለውታል። መርማሪ ኮሚሽኑ ከአዲስ አበባ ውጭ ተንቀሳቅሶ ምርመራ ማድረግ ባይችልም ኮሚሽኑ ያከናወናቸው ሪፖርቶች የድርጅቱን መስፈርት የተከተሉና ጠለቅ ያለ ምርመራ የተካሄደባቸው መሆናቸውን የኮሚሽኑ ባለሙያ ቡድን ሰብሳቢ ተናግረዋል። አክለውም ዓለም አቀፉ የምርመራ ቡድን ከማናቸውም አካላት ጋር ምንም አይነት አጀንዳ እንደሌለውና ነፃና ገለልተኛ ሆኖ መስራቱንም አብራርተዋል። ሩሲያ የፕሬዝዳንት ፑቲን የክተት አዋጅን የተቃወሙ በመቶዎች የሚቆጠሩ ዜጎቿን እያሰረች ነው ተባለ። የክሬምሊን ባለስልጣናት ሰሞኑን ፕሬዝዳንት ቭላዲሚር ፑቲን ያቀረቡትን ከፊል የክተት ጥሪን የተቃወሙ ከ700 በላይ ሩሲያውያንን ማሰራቸውን ገለልተኛ የመብት ተሟጋች ቡድን አስታወቀ። እስካሁን ድረስ በ32 ከተሞች ውስጥ የተቃውሞ ሰልፍ በማድረጋቸው ቢያንስ 726 ሰዎች በቁጥጥር ስር የዋሉ ሲሆን ግማሾቹ በሞስኮ ውስጥ ይገኛሉም ተብሏል። አሁን ላይ በሞስኮ ቺስቲ ፕሩዲ መሃል አካባቢዎች ከፍተኛ የፖሊስ አባላት ስምሪት እንዳለ የኤኤፍፒ ዘገባ ያመለክታል። አብዛኞቹ ተቃዋሚዎች በፖሊስ እንዳይታዩና እንዳይታሰሩ በተናጥል ወይም በቡድን በእግራቸው ሲሄዱና ሲቃወሙ ነበር ያለው ዘገባው ፖሊሶች ወደ 20 የሚጠጉ ሰዎችንም አስረዋል ብሏል። በሩሲያዋ ሁለተኛዋ የሴንት ፒተርስበርግ ከተማ 30 የሚጠጉ እስረኞችን የያዘ የፖሊስ ቫን ማየቱን በሩሲያ የሚገኘው የኤኤፍፒ የዜና ወኪል ምስክርነቱን ሰጥቷል። የሩሲያ ድርጊት ከሀገሪቱ ዜጎች ጀምሮ እስከ ዓለም አቀፍ ማህበረሰብ ድረስ ከፍተኛ ትችት እየተሰነዘረበት ቢሆንም የክሬምሊን ባለስልጣናት ግን ድርጊቱ ሕጋዊና አግባብነት ያለው ነው ሲሉ ተደምጠዋል። በሌላ ዜና ደግሞ የክተት አዋጁን ተከትሎ ሀገሪቱ ከጆርጂያ ጋር በሚያዋስናት ድንበር የሩሲያ መኪኖች ወረፋ ከ30 ኪሎ ሜትር በላይ ሆኗል ነው የተባለው።
በአካባቢው ያሉ የሩሲያ ባለስልጣናት ለመሻገር የሚሞክሩ ከፍተኛ መኪኖች መጉረፋቸውን ያመኑ ሲሆን ወደ 2500 የሚጠጉ መኪኖች በአንድ የፍተሻ ጣቢያ ብቻ ወረፋ እየተጠባበቁ ይገኛሉ ተብሏል። የክሬምሊን ባለስልጣናት ሩሲያውያን ወጣቶች እየሸሹ ነው የሚለውን ዘገባ ግን ሐሰት ነው ሲሉ አስተባብለዋል። የክተት ጥሪውን የሚቃወሙት እንዳሉ ሁሉ በተቃራኒው ቭላዲሚር ፑቲን ያቀረቡትን የክተት ጥሪን ተከትሎ በአንድ ቀን ብቻ 10,000 ሩሲያውያን ለመመዝገብ ፈቃደኛ መሆናቸው አይዘነጋም። ከአባይ ቴሌቪዥን ወደ እናንተ ያደረስናቸው የሰዓቱ አበይት ጉዳዮች የተከታተላችሁትን ይመስል ነበር። የአባይ ቴሌቪዥን የዜና እወጃዎች ሰዓታቸውን ጠብቀው በመደበኛው የሳተላይት ሰዓትና በዩቲዩብ አድራሻችን ወደ እናንተ መድረሳቸው እንደሚቀጥሉ ልናስታውሳችሁ እንወዳለን። መልካም ቆይታ።